ጦርነቱን ደግሞ መደገፍ ወይም ደግሞ መዋጋት የማይፈልጉ ወጣቶች።
ካብ ተመዛበልቲ ዝመፁስ ካብ ካሊእ ዝመፁስ ቅድሚ ኩሉ ውድብና ኢና ክነድሕን ንደሊ።
በህወሀትና በህወሀት ደጋፊዎች መካከል ያለው ስሜት በጣም ይገርማልም ያሳዝናልም።
ለድርድር ራሳችሁን አዘጋጁ፣ አትምታቱ፣ አትደነጋገሩ።
በጣም በሚገርም ሁኔታ ያው የአንድ እናት ልጆች ናቸው እስክንላቸው ድረስ ነው። ጤና ይስጥልኝ፣ እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦቻችን፣ እነሆ ለዛሬም ለዕለተ ሐሙስ እንደተለመደው ከስፍራው የተሰኘው ፕሮግራማችንን ወደ እናንተ ማድረስ እንቀጥላለን። እንግዲህ ቴዎድሮስ አያሌው ከስፍራው የሚያደርሰን አዳዲስ ሀሳቦች ይኖራሉ። ከዛ ቀደም ብሎ ግን እንደተለመደው ከትግራይ አካባቢ ስላለው አሁናዊ ሁኔታ ደግሞ የተወሰነ ሀሳብ አጋራችኋለሁ። ለምሳሌ ምናልባት በማህበራዊ ሚዲያ ሲዘዋወር የተመለከታችሁት፣ እንደውም እኔን አስቆኛል። አንድ ወቅት ላይ ምንድን ነበረ የሚለው፣ ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የሚለውን ሚዲያ ኢትዮጵያ ሬዲዮን ሲቆጣጠሩ፣ በተመሳሳይ የህወሀት ሚሊሻዎች ኤፍኤም መቀለ 104.4ን ለመቆጣጠር ያደረጉትን እንቅስቃሴ ሳይሳካ ቀርቷል የሚል መረጃ ደርሶኛል። ይህ እንግዲህ በጣም በታሪክ አሳፋሪ የሆነ፣ ምናልባትም በክልሉ የዚህ የህወሀቱ ነበር ህወሀት እንቅስቃሴ ወርዶ ወርዶ የት ላይ እንደደረሰ ማሳያ ይመስለኛል። በዚህም አለበዚያ ጉዳዩ የህግ አካላት በተለይ ደግሞ ፖሊስ ጉዳዩን ተቆጣጥሮት ያንን ጣቢያ ለመቆጣጠር እንቅስቃሴ ያደረጉት አካላት እንደው በቁጥጥር ስር እንኳን ባይውሉ ጣቢያውን ግን ለመቆጣጠር ያደረጉትን እንቅስቃሴ እንዳልተሳካላቸው ሰምቻለሁ። በተጨማሪ እንግዲህ እንደሚታወቀው ሰሞኑን በተደጋጋሚ ህወሀትን ይመሩ የነበሩ አመራሮች እነ ደብረ ጽዮን ሞንጆሪኖ እያሉ የነበሩትን ሀሳብ በተግባር ለመቀየር ብዙ እንቅስቃሴ እያደረጉ ይገኛሉ። በተለይ ደግሞ እነዚህ ጦርነት ቀስቃሽ የሆኑ ንግግሮቻቸው ጉዳያቸውን ከጦርነት በስተቀር በምንም መንገድ መፍታት እንደማይቻል ደጋግሞ ይናገራሉ። ከእንደነዚህ ከሚሏቸው ነገሮች እንደ ምሳሌ መጥቀስ የሚቻለው በተለይ ደግሞ ያንን ሀሳባቸው ገብቷቸው ጦርነቱን ደግሞ መደገፍ ወይም ደግሞ መዋጋት የማይፈልጉ ወጣቶች፣ በተለያየ ቦታ ካምፕ ውስጥ የነበሩ ልጆች ወደ የቤተሰቦቻቸው ጠፍተው በሌሊት ሳይቀር ወደ ከተማ ወደ ወላጆቻቸው ቤት እየተመለሱ ይገኛሉ። ከዚህም በተጨማሪ ወላጆች በጣም ስጋት ላይ ከመሆናቸው የተነሳ ራሳቸው ወላጆቹ ሳይቀር ወደ ጦር ካምፕ እየሄዱ ልጆቻቸውን ይዘው እየተመለሱ ይገኛሉ። ነገር ግን ይህ ጉዳይ ያሰጋቸው የጦርነት ነጋሪት ጎሳሚዎቹ አሁንም እነሱ የሚፈልጉት ነገር እየሆነ እንዳልሆነ ሲገባቸው በተለያየ አካባቢ ኬላዎችን አዘጋጅተው ወጣቶቹ እንዳያልፉ የተለያዩ እንቅስቃሴዎችን እያደረጉ እንደሆነ ሰምቻለሁ። እንግዲህ ይህ በነበሩ ህወሀት በኩል ያለ እንቅስቃሴ ሲሆን ምናልባት የኢትዮጵያ መንግስትም ጉዳዩ እንደባለፈው ያሰጋው ከመሰለው ወይም ደግሞ ያሰጋል ብሎ ካሰበው መነሻ ሀሳብ የመነጨ ይመስለኛል። እዛ መቀሌ ላይ ያለውን ነገር ተነስተው የፌዴራል መንግስት ውሳኔ ይመስለናል ብለው ያጋሩኝን ሀሳብ ነው እንግዲህ ለእናንተ ማድረስ የፈለግኩት። አንደኛ እንግዲህ ብዙ ጊዜ የአውሮፕላን በረራ በተወሰነ መንገድ በብዛት የሚካሄድበት አካባቢ ነው። አሁን ግን ከነበረው የበረራ ሂደት በግማሽ ቀንሷል፣ ወደ መቀሌ ወደ ትግራይ ያለውን በረራ የሚለውን ሀሳብ ሰምቻለሁ። በተጨማሪም እንግዲህ እንደውም ኤፍኤም መቀለን ለመቆጣጠር የተንቀሳቀሰው ኃይል ባንኩንም ለመዝረፍ ወደኋላ አይልምና መጠንቀቅ ያስፈልጋል የሚል ሀሳብ የሚያንሸራሽሩ ሰዎች ሰምቻለሁ። ትላንት አይቼም ነበር እና እሱንም ቢሆን እንግዲህ መንግስት ካለው ስጋት የመነጨ ሊሆን ይችላል። የጥሬ ገንዘብ እንቅስቃሴ በተለይ ከባንክ ወደ መጠቀም የሚፈልግ ሰው ከ10 ሺህ ብር በላይ ማውጣት እንዳልቻሉና ከኤሌክትሮኒክሱ ሲስተም ውጭ ከዛ በላይ ማውጣት እንደማይቻል እየተነገረ ይገኛል። በተጨማሪ ነዳጅ እንግዲህ ትላንት የነበረውን የታክሲ ትራንስፖርት ተጠቃሚዎች ሰልፍ በጣም በጣም ከባድ፣ አካባቢው ላይ ምን አይነት አስፈሪ ሁኔታ እየተፈጠረ እንደሆነ ማሳያ ይመስለኛል እና የነዳጁን አቅርቦት እንግዲህ ከተለመደው ውጭ ወይም አልገባም ወይም ደግሞ እንቅስቃሴው እንዲዘጋ ተደርጓል። ያለውንም ጥቅም ላይ እንዳይውል እየተደረገ ሊሆን ይችላል እና የትግራይ ህዝብ በዚህ ልክ በጣም አስጊ፣ አስፈሪና እንደው ለማን መጮህ እንዳለበት ግራ እስኪገባው የተደረሰበት ደረጃ ላይ ያለ መስሎ ይሰማኛል። ምክንያቱም የሰው ልጅ አይደለም አሁን በነገርኳቸው ችግሮች ምክንያት አንዷም ችግር ብታጋጥም በዚህ በተለይ ደግሞ የየቀንን ህይወት የሚኖር ሀብት የለውም፣ ሌላ መተዳደሪያ ገቢ የለውም። በዛ ላይ በጣም ለ3-4 ዓመት ኢኮኖሚው የላሸቀ፣ የየቀን እንቅስቃሴው እንኳን ተገቶ ታስሮ የነበረ ማህበረሰብ ከመሆኑ የተነሳ ዛሬ ላይ አንዲት ነገር ወደ ሰላም ተመጥቶ ከሰላም ስምምነቱ በኋላ የተለመደውን ህይወት መምራት የጀመረውን ማህበረሰብ አሁንም ከነበረው ነገር አንዲት እንኳን ብትጎድል ምን ያህል ህዝቡ ነገሮቹ ወደ ባሰ ሁኔታ እንደሚወስዱት የታወቀ ነው። ነገር ግን እንደዛም ሆኖ በህወሓትና በህወሓት ደጋፊዎች መካከል ያለው ስሜት በጣም ይገርማልም ያሳዝናልም። አሁን ትላንት የደብረ ጽዮን ንግግር የሰማ ሰው ምን ያህል ከሰውነት ውጭ የሆነ እሳቤ ውስጥ ያሉ ሰዎች መሆናቸውን ነው የሚያሳየው። እኛ የተፈናቃዮች ጉዳይ ቅድሚያ የምንሰጠው ጉዳይ አይደለም፣ መጀመሪያ ማዳን ያለብን ድርጅታችንን ነው ሲል ሰምተነዋል። ምናልባት ቪዲዮን አጋራችኋለሁ።
ካብ ተመዛበልቲ ዝመፁስ ካብ ካሊእ ዝመፁስ ቅድሚ ኩሉ ውድብና ኢና ክነድሕን ንደሊ። ብዛዕባ ምምላስ ኣይኮናን፣ ንሱ ኢና ንደሊ ነርና፣ ግን ውድብ ከይሓዝካ እንታይ ንገብር? ውድብና ደኣ ነድሕን። ኣብኡ ኮይና ደቅና ተረዲእና ኢና፣ መስዋእቲ ከፊልና ኢና። እሞ ብዘይ ውድብ እንታይ ክንከውን? ውድብ ኣብታ መበል 14 ጉባኤ ድሒና እያ፣ ወፂኣ እያ። እቲ ሓደ ዓብዪ ዓወት ንብሎ እውን ንሱ እዩ።
ይህ ቃል ከራሱ ካንደበቱ የተሰማ ሀሳብ ነው። ሁሌም ደጋግመን እንደምንለው የኢፌዴሪ መንግስት የተፈናቃዮችን ጉዳይ ጉዳዬ ብሎ ምን ያህል እንደሚንቀሳቀስ፣ ነገር ግን ህወሓት የተፈናቃይ ጉዳይ ጥያቄ ተመልሷል ማለት የእሱ ህልውና አቁመዋል ማለት እንደሆነ ስለሚገባው ተፈናቃዮች ወደ አካባቢያቸው እንዲመለሱ አይፈልጉም። በሰላም ሁኔታ ውስጥ መኖር አይችሉም። ሰላም ካለ ለነሱ ጦርነት ነው። ለእኛ ነው ጦርነት ሰላማችንን በጠበጠው የምንለው እንጂ ለነሱ ጦርነት ሰላማቸው ነው። ለነሱ የህዝብ መፈናቀል፣ የህዝቦች ወደ ጉስቁልና ህይወት መምጣት ለነሱ ምቾትና ድሎት ነው እና ዛሬም እየነገሩን ያሉት ነገር እኛ ማዳን ያለብን መጀመሪያ ተፈናቃዩን ሳይሆን ድርጅታችንን ነው። ድርጅታችን ደግሞ በ14ተኛው የህወሓት ጉባኤ ድኗል ብሎ ቃል በቃል ተናግሯል እና ቪዲዮ እሱን ነው የሚያመላክተው። እንግዲህ እነዚህ ሰዎች ደጋግመን እንዳልነው ከነዚህ ትላንት 50 ዓመት ሙሉ ኢትዮጵያን ወደ አላስፈላጊ ጣጣ ውስጥ ያስገቧት ሰዎች እኔ የትግራይን ህዝብ እንደማይወክሉ ቀደም አድርገንም ስንናገር ስለነበር ዛሬም እሱን መድገም አስፈላጊ አይመስለኝም። ለማንም እንደማይጠቅሙ የትግራይም ህዝብ ገብቶታል። በነገራችን ላይ ከ3 ቀን በፊት ይመስለኛል አዲ ጉደም አካባቢ ማህበረሰቡ የለውጡን ስርዓት እንደግፋለን፣ ፕሪቶሪያ ስምምነት እንዲፈርስም እንዲነካም አንፈልግም ብለው ሰልፍ ከወጡ በኋላ የራሳቸውን ደግሞ እነዚህ የጉጅለ ልምዓት የሚባሉትን ሴቶች ሰብስቦ ሌላ አመፅ ለማስነሳት የተደረገን ጥረት ወጣቱ በራሱ ጉልበት ያንን ሰልፍ አክሽፎታል። ነገር ግን ወጣቱም የታጠቀው ኃይል የለም፣ የያዘውን መሳሪያ የለም። ስቲል የታጠቁት ሰዎች እነዚህን ወጣቶች ምን ያህል አደጋ እንዳደረሱባቸው ከአካባቢው እየተደወሉ የሚነገሩን እየተላኩ ያሉት ቪዲዮዎች ያሳያሉ። በተመሳሳይ ውቅሮ ላይ የተደረገው ነገር ምናልባት አብዛኛዎቹ ወጣቶች ሁሌም እንደምናገረው ገብቷቸው ይሁን ተሳስተው ምናልባትም ያዩትን ነገር አምነው ጦርነት ላይ ያልተሳተፈ ወጣት የለም በትግራይ በወጣትነት እድሜ ያለ ማንኛውም ወጣትና ትላንት ላደረጉት ነገር እንኳን ቁብ የምታክል ውለታ የሌላቸው ሰዎች ናቸውና ለሰላም ከዚህ በኋላ ፊት እንሰለፋለን ብሎ ሰልፍ የወጡትን ወጣቶች ምን ያህል የአካል ጉዳት፣ ምን ያህል የአእምሮ ጉዳት እንዳደረሱባቸው ከራሳቸው አንደበት እየተነገረ ያለ እውነታ ነው። ከዚህ በላይ እንግዲህ የኢትዮጵያ መንግስት ይህንን ድርጅት ነን ነበር የምንለውን ድርጅትና መሪዎቹን መታገስ እንደሌለበት አምናለሁ።
ምናልባት አሁን የመጨረሻው እድል የትግራይ ህዝብ ለመንግስት ጥሪ ማቅረብ ብቻ ይመስለኛል። አሁን ሰላም እንደሚፈልግ፣ የፕሪቶሪያው ስምምነት እንዲነካ እንደማይፈልግ በተግባር አሳይቷል። የቀረው የመጨረሻ አማራጭ መንግስትም መብት ስላለው በስምምነቱ መሰረት ድርሻውን የማስተዳደር መብት ስላለው እሱን ተጠቅሞ እንግዲህ ህዝቡ ሰላም የሚያገኝበትን፣ በዛ አካባቢ የሚመጣ ሰላም ለመላው ኢትዮጵያ ምን ያህል ሰላም እንደሆነ እርግጠኛ ስለመሆን ነው የምናገረው። ምክንያቱም ባለፉት 50 ዓመታትም በዛ አካባቢ ከመጣው ጦስ ካልሆነ በስተቀር በሌላ አካባቢ ይህን ያህል ኢትዮጵያን የሚረብሽ፣ ኢትዮጵያውያንን በዛ ልክ የሚበታትን፣ የሚነጣጥል፣ በተለይ በብሔር ማንነት ያልሆነ ትርክት ውስጥ እንድንገባ የተደረገው በህወሀቶችና በተለይ ደግሞ በሻዕቢያ ተጽዕኖ የተፈጠረብን ችግር እንደሆነ ይታወቃል። ራሳቸው በነገራችን ላይ ትላንት አንድ በጣም የሚገርመኝ ቪዲዮ እያየሁ ነበረ። አቶ መለስ ናቸው፣ ኤርትራውያን ናቸው፣ እንደውም ሻዕቢያን የሚቃወሙ ናቸው እና አቶ መለስ ናቸው በግድ ኤርትራ እንድትገነጠል እንቅልፍ ያጡት ነው የሚለው። አቶ ኢሳያስ 5 ዓመት እንኳን መቆየት አለብን ቢያንስ፣ ህዝባችን ስለ በራስ የማስተዳደር፣ ስለ መገንጠል ምንም እውቀት ስለሌለው፣ እኛም ያንን የማስተዳደር አቅም ስለሌለን 5 ዓመት ከኢትዮጵያ ጋር ቆይተን ከዛ በኋላ ስለ ውሳኔው ህዝባችንን ካሳመንም በኋላ ነው ወደ መገንጠሉ የምንሄደው የሚለውን ሀሳብ ሲያመነጩ፣ አቶ መለስ ደግሞ በጭራሽ ይህ ብዙ ኤርትራውያን ዋጋ የከፈሉበት ታሪክ ነው፣ የብዙ ኤርትራውያን ደም የፈሰሰበት ነው ብለው ተሟግተው ያስገነጠሉን እሳቸው ናቸው፣ አቶ መለስ ናቸው ይላል ወጣቱ የሻዕቢያ ተቃዋሚ ግን ደግሞ ለውጥ ደጋፊ ተብሎ ከሚጠቀሱ ሰዎች ማለት ነው። በቅርቡ እንደውም አዲስ አበባ ላይ ሲጨፍሩ የነበሩት ወጣቶች ናቸውና ለማንኛውም እንግዲህ የዛ አካባቢ ሰላም የመላው ኢትዮጵያ ሰላም ነው ከሚል ነው የእነዚህን ሁለት ሀሳቦች ማንሳት የፈለግኩት። እነዚህ ነገሮች ደግሞ ሰላም እንዲሆኑ መላው ኢትዮጵያውያን በተለይ ደግሞ አመራር ላይ ያሉ ሰዎች የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ለማቅረብ ነው። እንግዲህ በትግራይ በኩል ስላለው ጉዳይ ይህንን ያህል ካልኩኝ ወደ አማራ ክልል ደግሞ እንምጣና የሰላም ድርድሩ ምን ይመስላል? ምናልባት ትላንት ከነበረን የተወሰነ ሀሳብ ከዚህ ከሰላም ድርድሩና የሰላም ድርድሩን የተቀበለው ደግሞ አጋጣሚ ሀሳቡን መቀየሩ ምክንያት አድርገን ያነሳናቸው ርዕሰ ጉዳዮች ነበሩ። ነገር ግን እስቲ ማህበረሰቡስ ምን ይላል የሚለውን በዛ አካባቢ የሚሰማውን ሀሳብ፣ የጥናቱን ውጤት የሆነውን የቴዎድሮስ አያሌውን ሀሳብ ከስፍራው እንሰማለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሄሎ ቴዎድሮስ።
ይሰማል አቤ?
ሄሎ ቴዲ፣ ይሰማል?
አይሰማም አቤ?
ይሰማል፣ ይሰማል። ሰላም፣ እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን። እንደምን አላችሁ?
ደህና ነን። መልካም። እንግዲህ ሰሞኑን ደግሞ በአማራ ክልል በተለይ አንተ ባለህበት አካባቢ ያሉ አዳዲስ ሀሳቦች እንድታጋራን ከስፍራው የምታደርሰንን መረጃ ለመቀበል እኔ ተዘጋጅቻለሁ። እስቲ ምናልባት ትላንትና ከነበረን ቆይታ አንጻር ከሻለቃ ጋር አንዳንድ ሀሳቦችን አንስተን ነበረ በዚህ በሰላም ድርድር ጉዳይና እኛ እንግዲህ ያነሳነው ሀሳብ ለመደራደርም ላለመደራደርም ወደፊትም ወደኋላም ከሚሉት አካላት የሚሰማውን ሀሳብ ነው። ነገር ግን ከማህበረሰቡ ይህን ሀሳብ ሲነሳ የዚህ መነሻ ሀሳብ እንዴት ተቀበለው?
መልካም፣ እሺ አቤ፣ ያው እንግዲህ ያው የድርድሩም ይበሉት ውይይቱ ዞሮ ዞሮ በማህበረሰቡ ዘንድ ቀድሞ መጀመሪያም ጀምሮ ግጭቱ በአማራ ክልል ተከሰተ ጊዜ ጀምሮ የህዝብ ጥያቄ ነው። ያው ተስማሙልን፣ ተግባቡልን። እንደውም አብዛኛው ማህበረሰቡ ያው እንግዲህ ፖለቲካዊ ትንታኔ ስለማይጠበቅበትም ያው የእርስ በርስ ግጭት ነው ብሎ የማሰብ ነገር ስላለ ባካችሁ አትጋደሉ፣ ትላንትና በትግራይ በሰሜኑ ጦርነት ያለቀው ህዝብ ይበቃል። አሁን ደግሞ ሌላ እልቂት፣ ሌላ ጦርነት አይምጣ፣ ባካችሁ ልጆቻችን ተነጋገሩ እያሉ የሀገር ሽማግሌዎችም የሃይማኖት አባቶችም እንዲሁም ተሰሚነት ያላቸው ሰዎችም ያው ሲጮሁበት የቆየ ነገር ነው። አሁንም ያው እንግዲህ ይሄ ጽንፈኛ ቡድን የአራት ኪሎ ቤተ መንግስት እቆጣጠራለሁ ብሎ በቀቢጸ ተስፋ ከተነሳ እንግዲህ 1 አመት ከ6 ወር አጋምሰ እንግዲህ ወደ ሁለተኛ አመቱ እየመጣ ነው እና ይሄ ቡድን ከዝም ብሎ ከሚዲያ ንግግር የዘለለ ተግባር እንደሌለው ማህበረሰቡ የሚያወቅበት የተረዳው ጊዜም እንደመሆኑ እንደገና ይሄ ቡድን ዓለም አቀፉ ማህበረሰብ ያው እንግዲህ እንደሚታወቀው የአፍሪካ ህብረት፣ የኢጋድ፣ የምስራቅ አፍሪካ ማለት ነው፣ እንደውም የአውሮፓ ህብረትና የአሜሪካን ልኡካኖች ወደ ሰሜን ወሎ ወረዳ ዳውንት ወረዳ ኩርባ ከተማ መጥተው ኩርባ ድረስ አነጋግረዋቸዋል። እንግዲህ በንግግራቸው ይሄን ይሄን አነጋገርን ብለው በሰዓቱም ኃላፊነት ወስጃለሁ ያሉት ያው እስክንድር ነጋ ናቸው። እንግዲህ እስክንድር ነጋ ከንግግራቸው እንደምንረዳው የመንግስት ሰብአዊ ድጋፍ ያድርግ፣ የድሮን ጥቃት ይቁም፣ የተኩስ አቁም እንስማማ። ይሄ ማለት ምንም በዩ ምንም ውይይትም በዩ ምንም ንግግር ነው፣ በቃ ድርድር ነው። እንግዲህ ድርድር እርግጥ ቅድመ ንግግር አለ፣ ቅድመ ዝግጅት አለ። ቅድም እንደውም በጮኛ አስመስዬ እየነገርኩሽ ነበረ ከእንትን በፊት፣ ያው አንድ አባት ልጁን ሊሰጥ ሲል ሽማግሌ በሀገራችን ባህል ይላካል ለአንድ ወደ ልጃገረዲቱ አባት። ከዛ መጀመሪያ ሽማግሌ ይመለሳል። ሁለተኛ ቀን እስኪ እንስማቸው ይባላል። በሶስተኛው ልጅን ሰጥቻለሁ ይባላል። በፖለቲካውም ስትመጪ ቅድመ ንግግር ነው የሚቀድመው፣ ከዛ ውይይት እንደሚለው እስክንድር ማለት ነው። ከዛ በኋላ እንግዲህ በእነዚህ በእነዚህ ጉዳዮች እንደራደራለን፣ በእነዚህ ጉዳዮች ደግሞ ቅድመ እንትኖቻችን ናቸው ተብሎ መስመር የሚቀመጥበት ሁኔታ ነው ያለው። ዞሮ ዞሮ በሰሜኑም ጦርነት እንደምታውቂው በበርካታ ቦታዎች ቅድመ ውይይት ነበረ። በትግራይም፣ በአዲስ አበባ፣ በታንዛኒያ፣ በዚህ በኬንያ አካባቢ። በኋላ እንደገና የፕሪቶሪያው ስምምነት መጣ። እንዲሁም ኦነግም በተመሳሳይ ነው የነበረው ነገር። እና ዞሮ መንግስት ፊት ለፊት ያለውን መከላከያው ያው ህገ መንግስቱን የማስከበርና በውስጥ ያሉ ጸረ ሰላም ኃይሎችን ህገ መንግስታዊውን ስርዓት በኃይል ለመናድ በሚንቀሳቀሱ ጊዜ ህግ የማስከበር የመጀመሪያ ህግ አስከባሪው መከላከያው ነው። ይህም ደግሞ የክልሉ መንግስት በጠራውና የፌዴራል መንግስት እውቅና ሰጥቶት በምክር ቤት ተወስኖለት ወደ አማራ ክልል መጥቶ ግጭት ባለባቸው አካባቢዎች ግጭት የማብረድና ይህንን ጽንፈኛ ቡድን ልክ የማስገባት ስራ ከጀመረ ጊዜ ጀምሮ ያው ጽንፈኛው እንግዲህ በሳምንቴም እንደውም በ24 ሰዓት የአባታችንን ቤተ መንግስት እንቆጣጠራለን ያሉበት ሁኔታ ነበረ። ነገር ግን እንኳን በ24 ሰዓት ይቅርና በ24 ወርም አልደረሱም። ዞሮ ዞሮ ለዚህ አቋራጩ ለቤተ መንግስቱ ለመንግስትም አቋራጩ ድርድር ነው። ድርድር የሰለጠኑ ሰዎች አካሄድ ነው፣ አስተሳሰብ ነው። መግደል ያው መሸነፍ ነው። Anyway አሁን እንግዲህ ማህበረሰቡ እንዴት ተቀብሎታል አልሽኝ፣ ማህበረሰቡ ከመጀመሪያም ጀምሮ አትጋደሉብን ተወያዩ ሲል የነበረበት ሁኔታ ነው ያለው። አሁን ደግሞ ከሰሞኑ ይሄንን የሰላም ተስፋ ሲሰማ በማህበረሰቡ ዘንድ ትልቅ ተቀባይነት አለ። መልካም፣ ያው እንግዲህ በድርድሩ ሊጠቀም የሚችለው ያው ጽንፈኛው ቡድን ነው። እንግዲህ አይተሽ ከሆነ ጀነራሉ ከብዙ ጊዜ ዝምታ በኋላ እንግዲህ ሐምሌ 3 ቀን 2016 ዓመተ ምህረት ጀኔራል ተፈራ ማሞ በይፋ የጽንፈኛውን ቡድን መቀላቀላቸውን አሳውቀው ነበር። ነገር ግን ከብዙ ጊዜ ዝምታ በኋላ ሰሞኑን የእስክንድርን የሰላም ድርድር ሽንፈት ነው፣ ለትግልም ደክሞ ነው የሚል ንግግር ነው በንግግሩ ላይ ያሰሙት። ከእንደገና ደግሞ የሽምቅ ውጊያው በርትቶበት ነው እንጂ አሁን ፋታ ለማግኘት፣ እረፍት ለማግኘት፣ ላለመሞት ነው የሚል ነው እንትን ያሉት። ሲጀመር እኔ ከሀሳቡም ስነሳ መጀመሪያ ጀነራል ተፈራ እስካሁን ባለው ነገር እንግዲህ የዚህ ያለውን የጽንፈኛ ቡድን አጠቃላይ በሽማግሌነት አስተባብሮ ለመምራት ተመርጠው እንደተቀመጡና በሰሜን ሸዋ አካባቢ እንደተቀመጡ እናውቃለን። ነገር ግን በአሁኑ ሰዓት ይሄንን ብለው ነጥረው ለመውጣትና ይሄንን በሉ እኔ ጀነራል ተፈራን አብሬያቸውም ስለታሰርኩ በደንብ አውቃለሁ ሀሳባቸውን እና በቃ የእሳቸውን በየዋህነታቸው ተጠቅሞ ማለት መጠቀም የፈለገ group እንዳለ ይታወቃል። እንደውም እኔ እስካሁን የያዙትን አቋም የተሻለ ነው ብዬ ነው የማስበው እና አሁን በዚህ ትርፍ እናገኝበታለን ግን ብለው በተናገሩ ንግግር ላይ አንደኛ የጀግና የኢትዮጵያ መከላከያ ሰራዊትን ጥንካሬ ነው ያሳዩት። እንግዲህ በጸረ ማጥቃት እስካሁን ድረስ ለመኬድ ሲባል አልገጥመን አሉ እያልኩ እንደውም ብዙ ጊዜ ስናገር ቤተሰቡ ያቅና ሳቅ ቤተሰብ ያውቃል። ሰሞኑን ግን የመከላከያ ሀሳብ ቀይሮ አዝመራም ስለታጨደ አሁን በአማራ ክልል አብዛኛው ቦታ ላይ አዝመራ ተነስቷል። ሰብል ከመነሳቱ ጋር በተያያዘ ይህ ጽንፈኛ ቡድን በተሽለኮለከበት አካባቢ በዛው ልክ አጸፋ እየሰጠ ያለበትና ተራራ ሸንተረር ሳይቀር አንድ ኮረብታና ጉራንጉር ሳይቀር እየገባ ይህን ቡድን እየመታው እንደሆነ ይታወቃል። እኛም አትሙቱ ሰላም ይሻላል የምንለው ለዛም ነው። እና ጀነራሉ በዛው ሳያስቡት አጋጣሚ የእነ እስክንድርን ድክመት ለመናገር ሲያስቡ የመከላከያውን ጥንካሬ በደንብ በዛው ስላስረዱ እናመሰግናለን። ነገር ግን ሂዶ ሂዶ ከመሞት ይልቅ መኖር ይሻላል፣ ከመሞት መሰንበት ይሻላል። ደግሞ መስሎት የገባ ሰው ሲያየው ደግሞ የማይሆን ነገር ሲሆን ደግሞ እሺ ሰላም ይሻለናም ብሎ መወያየት ለሕዝብ ጥቅም ሲባል እስከሆነ ድረስ ለሕዝብ ጥቅም ሲባል የሚደራደሩ አካሎች ጥሩ እንትን ትያቸዋለች። ነገር ግን አሁን ባለው ሁኔታ መንግስት እስካሁን ከከፈለው መስዋዕትነት አይበልጥበትም ነበር። እንደውም ይህን ቡድን ከመደራደር ይልቅ መደምሰሱ የተሻለ፣ በየገባበት እየተከታተለ መጥረጉ የተሻለ ለመንግስት፣ እንደውም ኪሳራው ካልሽ ለመንግስት እንጂ ለእነ እስክንድርም ሆነ ለእነ ዘመን አልነበረም። ሄዶ ሄዶ ግን እነዚህ ቡድኖች አሁንም እነ ዘመነም የጀመሩበት ይህንን እንቅስቃሴውን የተቀላቀሉበት ሁኔታ እንዳለና እነሱንም ለማነጋገር በየቦታው ይሄው የዓለም አቀፉ ማህበረሰብ ሄዶ እንዳገኛቸው መረጃ አለ። እነ እስክንድርንም ማን ነው እነ ዘመነንም እነ ምሬንም እነ ኢንጂነር ደሳለኝ ሁሉንም ይሄው ዓለም አቀፍ ማህበረሰብ እነ እስክንድር ጋር የሄደው group ሂዶ እንዳገኛቸው እንትኑም ሀሳቡም የቀረበው ከወደ እነ እስክንድር እንደሆነ፣ ምክንያቱም እንዲህ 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 አይነት group አለ። ነገር ግን ያው ትንሽም ቢሆን ጥቂትም ያው እንግዲህ አብላጫው እኔ ነኝ እኔ ነኝ ይሻኮታሉ። መጀመሪያ እኮ እርስ በርስ አልተግባቡም እህት አለም ባልተግባቡበት እኮ ነው ለድርድርም። ግን ያም ሆኖ አገኟቸው ተብሎ ይሄው ዓለም አቀፍ ማህበረሰብ ይህን group ለማግኘት እንቅስቃሴ ላይ እንዳለ አውቃለሁ። ከእንደገና አስረስም ከጻፈው ላይ ተራ ቁጥር 5 ላይ ብታዩ ይህኑ ዓለም አቀፍ ማህበረሰብ ይህንን ግንዛቤ ብትይዙልን አይነት ነገር የማለት የመደራደር ሀሳብ ነው ያለው። ማርሸትም እኛ ቅድመ ሁኔታችንን ከተቀበሉ ለምን አንደራደርም የሚል ሀሳብ በመግለጫ መልኩ የእነ እስክንድርን ተቃውሞውም ቢሆን በመግለጫ የሰጡበት ሁኔታ ነው ያለው እና በዚህ ላይ አትራፊ የሚሆኑት ራሳቸው ጽንፈኞቹ ናቸው እና እዚህ ላይ ምንም መሸወድ የለባቸውም። መሬት ላይ ያለው ትግል ስለሚታወቅ ማለት ነው።
እውነት ነው። በጣም በጣም።
ልቀጥል?
ይቻላል ይቻላል። ምናልባት ተጨማሪ ሀሳብ ካለህ እንስማ።
መልካም። እና ሌላው እኔ አሁን ጄኔራሉ በተናገሩት ላይ አሁን ድምፃዊ ሙሉቀን መስፍን የሚባል አለ። እዛ ሸዋ አካባቢ ዘፋኝ ነው፣ እንትን አርቲስት ነው። የአርቲስት ጄኔራሉ ወደ እዛ ወደ እነሱ ወደ ጽንፈኛው በተቀላቀሉ ጊዜ ለመጀመሪያ ጊዜ የተቀበለ ሰው ነው፣ ግለሰብ ነው። ነገር ግን አሁን ያ ልጅ አሁን የት አለ ብለው ራሱ ጄኔራሉ ይጠይቁ። ምክንያቱም ያን ልጅ ከዚህ በፊት የደብረ ብርሃን ዩኒቨርሲቲ ፕሬዚዳንቱን ይሄው አካል ይሄ ጽንፈኛ ቡድን እንዳገተ ይታወቃል። አግተው ብር ተቀብለዋል። ያን ብር ተቀበለ ተብሎ አንዱ የሚሳደደው ይሄው ሙሉቀን የሚባለው ነው። አምልጦ እንትን ያለው ከእንደገና አሁን ሰሞኑን እነ እስክንድርም group በዚሁ በሙሉቀን በሚባለው ልጅም እየጻፈ ነው። ሊገሉት የመጡትን ቀድሞ ቅንድባቸውን ላጫቸው፣ ገደላቸው እያሉ እንትን ይላሉ። እሱ ለምንድን ነው አሁን የሌለው ብለው ለምን አይጠይቁም? ከእንደገና ሰሞኑን እዛው ከሰም ላይ ምን ያክል መፍረክረክና ምን ያክል የትግል መላሸቅ እንደገጠማቸው ጀኔራሉ ራሱ ያውቃል። የኔ ቡድን ጠንካራ ነው፣ የኔ እንትን እንትን ነው የሚባል ነገር የለም። እዚህ ላይ ሁሉም ወሮ ብላ ነው።
እንዴት ነሽ?
አለሁ እባክሽ። ስራ በዝቷል። ኧረ ስራ በዝቶብኛል። ስንት ብትልልሽ
ምን አለ?
እኔ ይሄን ቆላውን ታውቂው የለ እንዴ? ትላንት ራሱ ታች አደባባይ ጋር ደርሼ ነው የመጣሁት ሀብት ስብሰባው
ነው።
አዎ በደንብ ካልተሰበሰበ አይሆንም። 35 ኪሎ ጤፍ እና 2000 ብር አዘናል።
ብሩ አላነሰም?
2000 እኮ ከጤፉ ውጪ ነው 2000 ብሩ እኮ።
እኮ ታዲያ ብሩ 2000 ሆነ። 2500 ነበር መሆን ያለበት።
ጤፉ 30 ኪሎ።
ያው ነው፣ በአምስቷ ሲጣጣ ያው ነው የሚሆነው።
ያው ለሽያጭ አይውልማ ጤፉ።
እንትን አሁን እንትንን በእንትን ነው፣ በገንዘብ ነው ያሰብነው።
ምን?
አንጨቆረርን ከተማውን ይሄ ደገውን በ6,000 ብር፣ በ6,000 ብር።
አምናም እኮ አልከፈሉም እነሱ። ሁለት ስንት ቀበሌ ነው ያልከፈለውን ቀበሌ እኛ ይዘነዋል። ዞሮ እህልም ያላዋጣ አለ፣ ብር አዋጥቶ እህል ጭራሽ ያላዋጣ ቀበሌ አለ። እህልም ብርም ጭራሽ ያልከፈለም ቀበሌ አለ።
እሱን ለማድረግ ሁለተኛ ሻለቃ ነዛ አድርገናል። ሶስት ሻለቃ ነው ያለው።
እሱን ከፈለጋችሁ ዝርዝሩን ተጌታቸው ጋር ወይም እኔ ጋርም ሳይኖር አይቀርም።
ዝርዝሩን ፖለቲካ ዘርፏ አውጥተዋለች። በደንብ ተሰርቶ ኦዲት ተደርጓል። ከዛ በኋላ ከዝርዝሩ በኋላ የኦዲት ቡድን ተቋቁሟል ነበር።
እሺ።
ኦዲት አድርጎ የቀረበው ሙሉ ተመዝግቧል። እንትን ፎርም ስናዘጋጅ የ2016 የቀረም መሰብሰቢያ አብረን አዘጋጅተናል።
ነው።
እንደዛ ነው አሁን እንግዲህ ያለው ነገር።
6,000 ብር ምርጥ ነው።
አዎ፣ በብር መሰብሰብ ነው እዛ የሚሻለው። በእህል ይነቅላል።
6,000 ብር ግን ያንሳል ዞሮ ለዛ ቀጣና።
ችግር የለውም። ደግሞ በጣም ከቸገረን 10 10 ኪሎ፣ 5 5 ኪሎ እንላቸዋለን ወደፊት፣ ሀብታም ስለሆኑ እነሱ አይቸግራቸውም።
እንደዛ ከሆነ ጥሩ።
አይሻልም?
አይ ያ ትክክል ነው ዞሮ።
ይሄ ነው ያለው ነገር እንግዲህ። ስራ ግን
እነሱ 50 ኪሎ ጤፍ ማለት 5,000 ምናምን ነው ዞሮ፣ 100 ኪሎ ጤፍ ነው። ከዳሯ ነው ዞሮ ለነሱ።
ለነሱ ምንም ነች።
አዎ።
እንደዛ አድርገናል። ሌላውን 2,000 ብርና በእህል አድርገናል። አሁን
ከእንደገና እንዳየሽው በስልክ በተጠለፈው በስልክ እንትን እንዳየሽው የሸዋን ህዝብ ከዚህ group በላይ ማንንም የበዘበዘውና ያሰቃየ እንግዲህ በየቤቱ ለዛውም 30 ኪሎ የሚል ነው እና 2500 ብር መዋጮ 2000 ብር ተብሏል። 2500 ብር ለምን አላረጋችሁም? የ500 ብር ጸብ ነው። ከዚያ በላይ የነጋዴ ዱቄት፣ የነጋዴ እህል እየተራገፈ የሚበላበት አካባቢ ነው። ገበሬ በየቤቱ አልደገፋችሁንም ተብሎ መሳሪያ የሚገፈፍበት፣ መሳሪያ አለ፣ መሳሪያህን ካልሰጠህ ብር ታመጣለህ እየተባለ ብር የሚቀበሉበት አካባቢ ነው ሸዋ። ከዛ በተረፈ መሰረተ ልማቶች በሙሉ እንግዲህ መንግስት ሆነሽ የመጀመሪያ የምታሟዩ መሰረተ ልማት ነው። ሸዋ ላይ የፌዴራሉ መንግስት የሚሆን የክልሉ መንግስት የጀመራቸውን የመንገድ የጤና ፕሮጀክቶችን በሙሉ በማቋረጥ በአማራ ክልል ላይ እኮ የተከሰተ የወባ ወረርሽኝ፣ የአተትና የተቅማጥ እኮ በሽታ ይህ የጽንፈኛ ቡድን መድኃኒት እንዳይገባ በየቦታው በማድረጉ ምክንያት ነው። እንደሚታወቀው በትምህርት ቤት ከልክለው እንግዲህ ወደ 6 ሚሊዮን ተማሪዎች ወደ ከትምህርት ገበታ እንዲነጠል ያደረገ group ነው ይሄ group። እኔ ጀኔራሉም ራሳቸውን እንደው ቆም ብለው እንዲያስቡ፣ ማረፍም ካለባቸው ከደከሙም ከእስክንድር ይልቅ እሳቸው ደክመዋል። ምክንያቱም አዩ ገቡት ይመስላል አዲስ አበባ ላለ ሰው ትግሉ የተጋጋለ የተጧጧፈ፣ መሬት ላይ ያለውን ነገር ግን እኛ ነን የምናውቀው። አማራ ክልል ላይ በቃ ቋያ የነደደበት እሳት በቃ ነበልባሉ በቃ ምናምን ሲሉሽ በቃ ምንም በቃ መንግስት የሚቆጣጠረው አካባቢ እንደሌለ አድርገው ነው የሚስሉልሽ። እና እንግዲህ እንዳየሽው ነው አማራ ክልል በብዙ ተግዳሮቶችም፣ ነገር ግን እንግዲህ ያሉ አመራሮችም በነገራችን ላይ ትልቅ መስዋዕትነት እየከፈሉ መሀይምነት ነው እየታገሉ እየተዋጉ ያሉት። በነገራችን በዚህ አጋጣሚ ያለው መከላከያው አንዴ ዋጋ እየከፈለ ነው። ልዩ ኃይሉም አድማ መከላከልና ፖሊሱም ሚኒሻውም አንዴ ዋጋ የሚከፍል፣ ሲቪል አመራሩ ግን መሀይምነትን በግላጭ እየተዋጋ ያለበት ጊዜ ነው። አሁን በአማራ ክልል ትልልቅ ወደል መሀይም ማለት ነው። ትምህርት የሚከለክል፣ መንገድ የሚከለክል፣ ጤናን የሚከለክል፣ የእናቶች የሚሄዱበትን ወላድ የምትሄድበትን አምቡላንስ አስወርዶ ለግል መሽከርከሪያ ነው የሚልን ጽንፈኛን ቡድን የሚታገሉበት፣ መድኃኒት ለማህበረሰቡ የሚሄድን መድኃኒት አግተው ብር የሚቀበሉበት፣ እርዳታ አይና ቡግና እኮ እንዳይገባ ያደረገው የጽንፈኛ ቡድን ነው። መንገድ ላይ እየቀማ መጀመሪያም ያለውን እዚያው የደረሰውን እኮ ኃይል ሰጪ ምግቦች ፕላምፕሌት ሳይቀር እኮ የጽንፈኛ ቡድን በልቶባቸው ነው እነዚያ የደረቁና የከሱ ልጆች እኮ የወጡ። ምን ያክል ኢሰብአዊ ድርጊት በክልሉ ላይ እየፈጸመ እንዳለ ማህበረሰቡ ያውቃል። እንደ ሸኔ እያገተ ደቡብ ጎንደር ባለፈው የሾፌሮች የሰራ ነው አለ ሚዲያ። በነገራችን ላይ ጥቅሙ ይሄ ነው። ሰሞኑን አሁን መንገዱ ክፍት ነው። የደቡብ ጎንደሩ ከጋይንት እስከ ደብረ ታቦር ያልኩሽ እና ሾፌር እያገቱ ብዙ ነገር እኮ የሚያሰቃዩት እኮ ይሄ group ነው። ይሄ ሽፍታ ቡድን ተራ ደግሞ ለውይይት ተብሎ ከብጥብጡ ይሻላል ተብሎ እስኪ እንደው ምንም ቢሆን እንደነ ጃልሰኝ እስኪ ቦታ ስጧቸውና እንደው እንትን ይባል ተብሎ ቢባል ጭራሽ መደራደርን እንደ ሽንፈት እና ሊደራደር እንጂ መንግስትማ እንግዲህ መንግስት አለ። እንግዲህ መንግስት የለም ብለው ከሆነ መንግስት አለ። መንግስትን ነው እየጠየቁ ያሉት። ዓለም አቀፉ ማህበረሰብ እውቅና ያለው እውቅና የሰጠው መንግስት ነው ያለው። በነገራችን ላይ በአማራ ክልልም በኢትዮጵያ እንግዲህ የክልል መንግስት ስላለ በፌዴራል አወቃቀሩ ማለት ነው። እና ይሄ ቡድን ማንን ነው እንትን እያታለለ ያለው? እና ሙሉቀን ይሄ ድምፃዊ ሙሉቀን በአሁኑ ሰዓት ለብቻው ደግሞ ሸፍቶ ወጥቶ ለብቻው ሽፍቶችን የተለያዩ በዘረፋ በሰሜን ሸዋ አካባቢ በዛ በአረርቲ አካባቢ ሽፍቶች ነበሩ። እነሱን የድሮ ሽፍቶች እነሱን ሸክፎ እነሱ ጋር አሁንም ወደ ተራ ዘረፋና ውንብድና የገባበት እንግዲህ የደብረ ብርሃንን ዩኒቨርሲቲ አግተሽ ምሁር አሰቃይተሽ ባልተገባ ነገር በቃ ጥያቄም ካለሽ ምሁራዊ በሆነ ጥያቄ ትጠይቂያለሽ እንጂ ምሁር እየገደልሽ ምሁር እያጠፋሽ ይሄ ነው በቃ ትግላቸው እኮ። የ1 አመት ከ6 ወር ትግላቸው መሀይምነትን በማስፈን ላይ አንደኛ ሰርተዋል። ወላጆችን በመግደል፣ በሽተኛ በማብዛት፣ ወረርሽኝ እንዲከሰት በማድረግ አጠቃላይ በጦር ወንጀለኛ ላይ በጦር ወንጀለኛ የሚጠየቀውማ ራሱ ነው፣ የጽንፈኛ ቡድን ነው። ማንም አይጠየቅለትም። ለፈጠራት እያንዳንዱ ነገር በጦር ወንጀል በዓለም ፍርድ ቤት ቀርቦ መጠየቅ ካለበት ሁሉ አንደኛ ዘመነ ካሴ በቃ በተዋረዳቸው፣ ሁለተኛ እስክንድር ነጋ፣ ሶስተኛ ካልሽ በተራ እንደው ቅደም ተከተሉ እንትን መሄዱን ብዙም እንትን ልበለው ጄኔራል ተፈራ፣ አራተኛ ደግሞ ምሬ ወዳጆ። ሌላው ዝም ብሎ አሰስገሰስ ሆኖ የተከተለን ብታስተካክሉ የሚስተካከል ግን ሆን ብለው የሌላ የውጭ እንትን የህወሓትን የጁንታን ተልዕኮ ይዘው ክልሉን እያመሱ፣ ምክንያቱም በትግራይና በዚህ እንደምታውቂው በሻዕቢያ በዛ በኤርትራ ብዙ መሀይምነት እንትን ብለው መጥተዋል። ገብቶሻል? የመሀይም ትግል ነው። የመሀይምን ትግል corrupt አድርገው መጡ። እዚህ ላይ አማራ ክልል ሂሳብ እናወራርዳለን። በቃ እነ ጌታቸው ረዳ እኮ የነገሩንን እኮ ሂሳብ እያወራረዱ ነው ያሉት። አሁን ወያኔ ጁንታ ሂሳብ ካወራረደችው በላይ በዚህ ጽንፈኛ ቡድን ላይ ነው እየተወራረደብን ያለው። ስለዚህ እኔ ጌታቸውን ከምጠይቅ እዚሁ አቅራቢያ ያለው ምሬን ብጠይቅ ነው የሚሻለው። ምሬን ምን ያውቃል? አረብ ሀገር እንትን ሲል ከርሞ መጣ። በቃ በጁንታው ሰዓት እኛው ራሳችን ሰቅለ አሁን አልወርዳል። በቃ ከዚህ በኋላ ባለው ነገር ከተስማማ ይስማማ። የህዝቡ ፍላጎት ካልሽ እኔ እንደ ማህበረሰብ እኔ ማውቀው በሰላም እንዲወያዩላቸው፣ ማንም ሰው እንዳይሞት፣ ከመከላከያውም በይው ከዚህም ጽንፈኛ ቡድን እንዳይሞት ይፈልጋል። ነገር ግን ይህንን መክረሹ መክረሹ የማይፈልግ ከሆነ የግድ ያለበት ምንድን ነው? መቅመስ ነው። ሌላው እንግዲህ ይኸው አልደራደርም ካለው ጽንፈኛ ቡድን በዚህ ሳምንት ድርድሩ በሚወራበት ሳምንት በርካታ የትግል መሪ የሚላቸውን፣ ትግሌ መሪ ናቸው የሚላቸውን አካላት አጥቷል። ለምሳሌ በሰሜን ወሎ ዞን በራያ ቆቦ ወረዳ ዞብል ተራራ ላይ የዞብል አምባ ብርጌድ እና ያሳምነው ብርጌድ በጥር 19 ለ20 አጥቢያ ላይ ከጀግና ኢትዮጵያ መከላከያ ሰራዊት ጋር ለመጀመሪያ ጊዜ ገጥመዋል። ገጠሙት፣ ተደመሰሱ። በርካታ የቡድኑ አባላት ሞቱ። በቃ ከዚህ ነው እንግዲህ ተደራደሩ የምንለው፣ ይሄ ነፍስ እንዳይጠፋ። በቃ መከላከያን ማንም አያሸንፈው፣ ልንገርሽ፣ ማንም አያሸንፈው። ይሄ ልንገርሽ በትርክትና በእንትን ትላንትና አንዳንዴ መከላከያው ላይ ችግር ስላለ በቃ ትላንት ሌላ ነው፣ ዛሬ ሌላ ነው። ትላንትና ከጎን የተሰልፎ ጁንታን ተዋግታን ብለሽ ዛሬ ሌላ የሚሆንበት ነገር የለም። በቃ የአቋም ልዩነት ካለበት ተጠርጊዋለሽ እና አሁን እየተወሰደ ያለው እርምጃ በጣም ጥሩና ጠቃሚ ነው። እንግዲህ ያለው ነገር ይሄ ነው።
መልካም፣ በጣም በጣም ጥሩ። እንግዲህ ሁሌም የምንለው ነገር ምንድን ነው? ጽንፈኞቹ ተመሳሳይ አጀንዳና ዓላማ እንዳላቸው የሚታወቀው ለማህበረሰቡ ሁከት፣ ሰላም መንሳት፣ ትምህርት ቤት ተማሪዎች እንዳይማሩ ማድረግ፣ ያው ትንሽ ከማህበረሰቡ በሚሰበስቧት ገንዘብ የየቀን ህይወታቸውን ለመምራት ከመፈለግ ውጪ ከማህበረሰቡ ችግርና ፍላጎት ጋር ምንም የሚያገናኝ አጀንዳ እንደሌላቸው በተመሳሳይ እያየን ያለ ነው እውነታ ነው። ምናልባት ትላንት አንድ ቪዲዮ እያየው ነበረ። ብዙ በጣም elementary ተማሪዎች ናቸው። ወደ ተንቤን አካባቢ ነው ለፈተና የሄዱትን ተማሪዎች 100 100 ብር ስትከፍሉ ነው የምትፈተኑት ብለዋቸው ካልሆነ አትፈተኑም አይነት ታሪክ ሲጀመር ልጆቹ ያው እንኳን 100 ብር ያሉበትም አካባቢ የ100 ብር ስራ ራሱ የተሰራበት አይመስልም። በጣም በሚያሳዝን ሁኔታ የሰው ልጅ የሚኖርበትም አካባቢ አይደለም። እንግዲህ ለ30 ዓመት ኢትዮጵያን አልምተናል የሚለው የድርጅቱ የክልሉ ድርጅት እንኳን ምንም አይነት ስራ እንዳልሰራበት ቦታው ላይ የነበረውን ሁኔታ ማየት ይቻላል። እና በጣም በሚያሳዝን ሁኔታ ትምህርቱን ፈተናውን ጥለው ወደ ቤታቸው ሲሸሹ፣ በዚህ ግርግር ጊዜ ደግሞ ፖሊስ የራሱን ስራ ሊሰራ እና እነዛ ፖለቲከኞችም የራሳቸውን ስራ ለመስራት ለማስፈራራት ማህበረሰቡን ለማሸበር ሲያደርጉ የነበሩትን ምስል እያየው ነበርና በጣም በሚገርም ሁኔታ ያው የአንድ እናት ልጆች ናቸው እስክንላቸው ድረስ ነው ስህተታቸውን ህዝቡ ላይ በየቀኑ እየደፉበት ያለው። እና ያው ነው፣ አላማ ከሌለህ ለመሳሳትም በአንድ አይነት መንገድ ነው የምትራመደው እንጂ የህዝቡን ፍላጎት የህዝቡን ጥያቄ የሚመልስ ቢሆን እስከ ዛሬ ድረስም ከድርድር ድርድር ከሌላ አካል ሳይመጣ ከራሳቸው ሊመጣ ይገባ ነበር። በተለይ ቅድም እንዳልከው እኔ እንኳን ብዙ ጀነራል ማለት አልወድም፣ ግን እነ ጀነራል ተፈራ ወደ ቦታው ሲሄዱ ሰምተውት የሄዱት ጉዳይና በኋላ እዛ ያገኙት ነገር እውነታው የተለያየ ሲሆን ራሳቸውን አሳምነው ይቅርታ መጠየቅ ያለባቸውንም የህብረተሰብ ክፍል ጠይቀው እንደው እውነታውን ለህዝቡ ማስረዳት የሚችሉበትን በሰላማዊ መንገድ መጓዝ ነበረ ከእሳቸው የሚጠበቀው። ግን አጀንዳ የሌላ ከሆነ አድርስ የተባልከውን እስክታደርስ ድረስ የግድ ነው ህዝቡን ታውካለህና ለዛ ነው በጣም ይመሳሰላሉ ያልነው። ለማንኛውም እንግዲህ መከላከያችን ያሸንፋል የሚለውን እውነታ ይዘን ሌላው ደግሞ በመከላከያችን መስዋዕትነት ደግሞ የሚከበሩ ሰላማዊ ስርዓቶች አሉ። እንዲህ ጦርነት አለ ስንል ማህበረሰቡ ሁሌም አገሪቱ ወይም ክልሉ በጦርነት ታሪክ ብቻ የሚገለጽ አካባቢ እንደሆነ እንዲያስብ አንፈልግም። ምክንያቱም የሚከበሩት ትልልቅ በዓላት በሰላማዊ ሁኔታ ይከበራሉ። ያ ደግሞ መስዋዕትነት የሚከፍለው አካል መከላከያችን እንደሆነ ይታወቃል። ስለዚህ በዚህ መስዋዕትነት ደግሞ ከሚከበሩት በዓላት አንዱ የአገው ይሄ ጥር 23 የሚከበረው የፈረሰኞች ዓመታዊ በዓል አለና ይህንን ድንቅ በዓል እንግዲህ እንደሚታወቀው አንደኛ አካባቢያችን ምን ያህል በሰላም ሁኔታ ውስጥ እንዳለ የዓለም ማህበረሰብ የሚገነዘብበት፣ ትላንት እንደነበረው ታሪካችን ዛሬም እየቀጠለ እንደሆነ በአንድነት በፍቅር በዓሉን እንደምናከብረው ማሳያዎች ናቸውና ይሄ ሁሉ ሲሆን እንግዲህ የመከላከያችን መስዋዕትነት እናውቀዋለን። አንድ ወቅት ላይ በህዳር ጽዮን አክሱም ላይ ያንን በዓል ለማክበር ማህበረሰቡን ለመጠበቅ መከላከያ የከፈለውን መስዋዕትነት እናውቃለን እና ዳግም እንደዛ አይነት መስዋዕትነት እንዲከፍል እንኳን ባንፈቅድ ህዝቡ በሰላም እንዲኖር ግን የተሰጠውን ግዳጅ እየፈጸመ እንደሆነ እናምናለን። ስለዚህ ዛሬ እንግዲህ ጥር 23 ነገ ነው አደለ? በዚህ በዓል ላይ የሚኖረው ሌላው አዲስ ነገር ምንድን ነው? በእርግጥ ሰላም ስላለ ነው አካባቢው ላይ ይሄ በዓል የሚከበረውና እስቲ አጠር አድርገህ ሌሎችም እንደዚህ በተመሳሳይ የሚከበሩትን አንድ ላይ ሀሳብህን አጋራን።
መልካም አቤ፣ እንግዲህ ያው ጀግና የኢትዮጵያ መከላከያ ሰራዊት እንግዲህ በአማራ ክልል ከተሰጠው ጥሪ የክልሉ መንግስት የፌዴራሉ መንግስት ወስኖለት ከገባ ጊዜ ጀምሮ በርካታ ውጣ ውረዶችን ሲያሳልፍ የህይወት የአካል በርካታ መስዋዕቶችን ከጥምር ጦሩ ጋር እንደከፈለ እናውቃለን። በትልቁ ምስጋናና ክብር ይገባቸዋል። እንግዲህ እሱም በመኖሩ ሰላምን በማስጠበቁ ሰላምን በማስፈኑ በአካባቢያችን እንግዲህ እሱ ባልነበረበት ግሸን ላይ እንዴት በዓል እንደተከበረና ሃይማኖታዊ ይዘቱ እንዴት ተዛብቶ የጽንፈኛ መፈንጫ እንደሆነ የግሸን ማርያም ዓመታዊ ክብረ በዓል ማሳያችን ነው። የሚታወቅና የታየ ታይቶ የታለፈ በርካታ ሰዎች የሚያዘኑበት በተለይ በአማኞቹ ዘንድ፣ ምክንያቱም የታጠቀ ቡድን አውደ ምሕረት ላይ ቆሞ ማስተማር ስለማይችል ማምለክ ይቻላል። ነገር ግን አውደ ምሕረት ይዞ አስተምሮ ማስተማር የምችለው ብቸኛው የኢትዮጵያ ኦርቶዶክስ እምነት ሃይማኖት በተለይ ደግሞ ሊቀ ጳጳሱ ስለነበሩ አቡነ ኤርሚያስ ባሉበት ቦታ ላይ የጽንፈኛ ቡድን በማን አለበኝነት አውደ ምሕረት ይዞ ያስተማረበት ነበር። እንግዲህ ጀግና የኢትዮጵያ መከላከያ ሰራዊት ይህንን በመገምገምና በማየት በቅዱስ ላሊበላ ዓመታዊ በዓል የገናን በዓል ፍጹም ሰላማዊ በሆነ መልኩ በዓሉ በአማኞቹ ብቻ እንዲከበር። የሚገርምሽ በቅዱስ ላሊበላ ክብረ በዓል ምንም የወታደር እንኳን ሳይታይ፣ ምንም ማለት የፖሊስ እንኳ ሳይታይ ነው በዓሉ በሰላም ተከብሮ እየተጠናቀቀ። ከዛም በኋላ እንግዲህ ወሩ አስተርእዮ ነው እንደምታውቂው በርካታ በዓላት ይበዛሉ። ሰባራ አጽሙ ጊዮርጊስ በሁሉም አካባቢ በአማራ ክልል በሁሉም ከተሞች በሰላም ተከብሮ ያለፈበት ሳምንት ነው። አስተርእዮ ማርያምም ትላንት ነበረች። በጣም በርካታ ገዳማት የሚታወቁ በአማራ ክልል በበፊት በሀገር ውስጥም በውጭ ቱሪስትም ከፍተኛ ገቢ ሲያስገኙ የነበሩ ቦታዎች ትላንትና በሰላምና በፍቅር የተከበሩበት ሁኔታ ነው ያለው። እንግዲህ ነገ በርዕስሽ እንዳነሳሽው የአገው ፈረሰኞች ዓመታዊ ክብረ በዓል ነው። 85ኛ ክብረ በዓል ነው የሚደረገው። አሚኮ ቀጥታ ስርጭት ከስፍራው አለው። እንግዲህ እንደ ሀቅና ሳቅ ቤተሰብም ለመላው የአገው ማህበረሰብ እንኳን አደረሳችሁ ማለት እንወዳለን። እንደሚታወቀው የአገው ፈረሰኞች ማህበር ዋና ዓላማው አርበኞችን ማስታወስና በአድዋ በቀድሞ በኋላም በማይጨው ጦርነት የተሰለፉ አባቶችን የአገው ፈረሰኞችን አብነት በማድረግ የሚከበር 85ኛ ዓመት ክብረ በዓል ነው። የበዓሉ መጠሪያ አድናስ ይሉታል። እንግዲህ እንኳን አደረሳችሁ ማለት እንወዳለን። በመቀጠል ደግሞ ጥር 25 ቀን በደብረ ታቦር እንግዲህ 700ኛ ዓመቷን ልትደፍን የአንድ ልጃገረድ እድሜ የቀራት ይሏታል። እንግዲህ በአስራ ምናምን 18 ምናምን አካባቢ ነው የሚቀራት። 700ኛ ዓመቷን ትደፍናለች ደብረ ታቦር። በኋላም አጼ ቴዎድሮስ ዋና መዲና ያደረጓት የጋፋት ኢንጂነሪንግ መገኛ፣ በኋላም አጼ ዮሐንስ የኢትዮጵያ መዲና ያደረጓት ደብረ ታቦር የመርቆሪዎስን የፈረስ ጉግስ ከየትኛውም የጎንደር አካባቢ የመጣ ፈረሰኛ ፈረስ ጉግስ የሚያደርግበት ትልቅ ደማቅ በዓል በዚሁ በአማራ ክልል ደቡብ ጎንደር ደብረ ታቦር ከተማ ይከበራል። እንግዲህ እነዚህ ሁለት ፈረሰኞች ያው እንግዲህ ማን ሻምፒዮን እንደሚሆን እናያለን። በዚህ አጋጣሚ ሀቅና ሳቅ ሚዲያም እኛም ከስፍራው ያለንን መረጃ የምናቀርብ ይሆናል። የመረጃ የዜና ሽፋን እንሰጠዋለን። በዚህ አጋጣሚ ግን ለሁለቱም ማህበረሰቦች እንኳን አደረሳችሁ ማለት እንወዳለን። ነገር ግን ለዚህ በዓል መከበር ትልቅ ዋጋ ለከፈለው ለጀግና የኢትዮጵያ መከላከያ ሰራዊት፣ ለክልሉ ጥምር ጦር ያለንን ክብር ከወዲሁ እንገልጻለን። እንግዲህ የአዲናስንም የመርቆሪዎስንም በዓል እንኳን አደረሳችሁ ማለት እንወዳለን።
በጣም ጥሩ ቴዲ፣ በጣም ነው የምናመሰግነው። በነገራችን ላይ የአገው ፈረሰኞችን እጅግ እጅግ አድርጌ አመሰግናለሁ። ምክንያቱም ልደቴን በፈረስ ውድድር ነው የሚያከብሩልኝና ነገ የኔም ልደት ስለሆነ እነሱም 85ኛ ዓመታቸውን ክብረ በዓላቸውን ስለሚያከብሩ እንኳን አደረሳችሁ እንኳን ደስ ያላችሁ ለማለት እወዳለሁ። ምስጋናዬ ደግሞ ከፍ ያለ ነው። በጣም አመሰግናለሁ። እንግዲህ በዓሉ ሰላማዊ፣ ደስ የሚል፣ ሰዎች መልካም ነገር አግኝተውበት ለሚቀጥለውም ዓመት በሰላም ለመኖር ተስለው የሚለያዩበት በዓል እንዲሆንላቸው ከወዲሁ እኔ ምኞቴን ገልጻለሁ። ለነበረን ቆይታ በጣም ነው የማመሰግነው ቴዲ።
እሺ አቤ፣ እኔም አመሰግናለሁ። በመጨረሻ ግን አላልሽኝም። በመጨረሻ ግን የማስተላልፈው መልእክት አለኝ። በተለይ ለዚህ ለጽንፈኛ ቡድኖች ድርድር ነው ውይይት ነው ለሚሉ ከመደነጋገር ከመደነባበር ወደ ድርድር መሄድ በጣም ትልቅነት ነው፣ ማሸነፍ ነው። በነገራችን ላይ ተሸንፎ ማሸነፍ አለ። ስብር ብሎ ባከበርሽ ቁጥር ትከበሪያለሽ። የማህበረሰቡን ኢኮኖሚያዊ ድቀት ከነሱ በላይ የሚረዳው የለም። ስርዓት አልበኝነትን አስፍነዋል። ህገወጥነት ሰፍኗል። በጣም በእነሱም ምክንያት በርካታ የክልሉ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ነገሮች በሙሉ ተዛብተዋል። ያለምንም መካካድ ጄኔራሉም ከሰሙ ያለምንም በቃ መካካድ በቃ ለዚህ ድርድር ይሁንታዊ መልሳችሁን ሰጥታችሁ ይልቅ ሳትደነባበሩ ሚዲያ ሳይጋልባችሁ ይሄ የዶላር እዝ በተለይ ዲያስፖራ ላይ ተቀምጦ የዶላር እዝ የተባለው ቡድን ሳያሽከረክራችሁ የራሳችሁን የክልላችሁን ማህበረሰብ ችግር መቀነስ ነው።
ጦርነትን ማቆም ነው። በቃ ጦርነት ይቆማል በድርድር። በድርድር ስልጣን ይገኛል። በድርድር ህይወት ይተርፋል። ድርድር አትራፊ ነው። የምታሰርፉት ደግሞ እናንተ ጽንፈኞች ናቸው። ስለዚህ ለድርድር ራሳችሁን አዘጋጁ። አትምታቱ፣ አትደነጋገሩ። መሬት ላይ ያለውን ትግል ታውቁታላችሁ። ጀነራሉም እንደመሰከሩት አዎ ሽምቁ የመከላከያው ሽምቅ አርበድብዷችኋል። እጃችሁን በሰላም ስጡ። በቃ የእናንተ ትግል አመጣ ከተባለ፣ ትግል ካላችሁ ትግል አመጣ ካላ መሀይምነትን አስፍናችኋል፣ ወላዶችን ገላችኋል፣ መድኃኒት በየመንገዱ አስቆማችሁ፣ ሰርቃችኋል፣ ዘርፋችኋል፣ ሰብአዊ ድጋፍን እንዳይከናወን አድርጋችኋል። ያደረጋችሁት እናንተ መንግስትን ለምንድን ነው የምትጠይቁት? ታውቁት የለ ማን እንደዘረፉ። መንግስት አረዳም ብሎ ነው። መንግስትን እንደውም እኛ ነን አቁምም የምንለው፣ ምክንያቱም ስለምትዘርፉት፣ ሌቦች ስለሆናችሁ፣ ዘራፊ ስለሆናችሁ። ስለዚህ ልብ ግዙ፣ ልብ ግዙ። በሰላሙ ድርድሩ የሚጠቅመው ህዝብን ነው። የህዝቡን እስትንፋስ ስሙት። ህዝቡ እናንተ በመደራደራችሁ እልል ነው የሚለው። በሸኔ እኮ አይተነዋል። አላየሽም? እንደ ጃልሰኝ ሲገባ ወደ መንግስት የድፍን የኦሮሚያ ህዝብ እኮ ነው በእልልታ በሆታ የተቀበላቸው። አንድ ቦታ ተቃውሞ ገጥሟቸዋል። በቃ አሁንም ባለው በአማራ ክልል የሚንቀሳቀሰው አካል እጁን ለመንግስት ዘርግቶ በሰላም ቢዘረጋ ህዝቡ አይቀየምም። ነገር ግን እርስ በርሳቸው በጥቅም ስለተሳሰሩና ተንኮለኛ ሸፍጥ ስላለባቸው በቃ አንዱ በአንዱ እያሳበበ በእስክንድር በእንትና እስክንድርን ቤዛ የሚያደርጉት ራስ በራሳቸው ተባልቶ የለም። መጀመሪያ እስክንድር ነው ወይ የእነሱ ጦስ? ራስ በራሳቸው እስክንድርን እስኪ ገለል ያርጉት። መጀመሪያ መች ይስማማሉ? ሀቁ ይሄ ነው።
መልካም።
ባለባቸው group group አላቸው። በ group በ group ኣቸው ተስማምተው እጃቸውን ለሰላም እንዲሰጡ ነው የምለው። አመሰግናለሁ አቤ። መነሻችንም መድረሻችንም ኢትዮጵያ ናት። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አመሰግናለሁ። ቴዎድሮስ አያሌው ነኝ። ዛሬ ጥር 22 ቀን ወልዲያ ከተማ። አመሰግናለሁ።
እናመሰግናለን ቴዲ። እንግዲህ ለሚቀጥለው ሳምንት ተመሳሳይ አዳዲስ ሀሳቦችን ታጋራናለህ ብለን ተስፋ እናደርጋለን። በያላችሁበት ሁላችሁም መልካም እንዲሆንላችሁ ምኞታችንን እንገልጻለን። እንግዲህ ፕሮግራማችንን በመከታተል አብራችሁን የቆያችሁ የሀቅና ሳቅ ቤተሰቦች አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።